ነጃሳዎቹማ እናንተ ናችሁ። ነይ።
አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ መጥቻለሁኝ። ዛሬ ግን የመጣሁት በ serious ጉዳይ ነው guys፣ እና ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ እዩ። ከዛ በኋላ ደግሞ ሀሳብና አስተያየታችሁን አስፍሩልኝ ወይም ደግሞ ንገሩኝ። እንደዛውም እናንተስ ምን ተሰምቷችኋል የሚለውን ነገር ማወቅ እፈልጋለሁ ማለት ነው። እንደዛውም ደግሞ like አድርጉ፣ like አድርጉ፣ like አድርጉ። So ወደ ገደለው ስገባ seriously በጣም ተናድጃለሁኝ። ከምር ነው የምላችሁ። በጣም የሚያበሳጫል። የሚያበሳጭበት ወይም ደግሞ የሚያናድድበት ነገሮችም በተርታ ነግራችኋለሁኝ ማለት ነው። የእውነት ነው የምላችሁ፣ እኛ ኢትዮጵያውያኖች እራሳችን ችለን በራሳችን ላይ ብቻ ችግር ማምጣት ከፈለግን ራሳችንን ችለን እራሳችን ላይ ብቻ ችግር ማምጣት እንችላለን። ግን ለሌሎች መንስኤ መሆን የለብንም። እኔ አሁን ያየሁት ነገር እቺ ሀያት የምትባለው ልጅ ያደረገችው ነገር ምንድን ነው ካላችሁ፣ ይሄ ነገር ለኢትዮጵያውያኖች እዛ ያሉት በጣም ብዙዎቹ እየተሰቃዩ ያለ ጥፋታቸው ብዙ ስቃይን እየቀመሱ ነው ያሉት። አሁን እቺ ልጅ ደግሞ ማለት ነው እንደዚች አይነትና እንደዚች አይነት ሰዎች ባመጡት ነገር ላይ ማለት ነው፣ እነዛኛዎቹ ደግሞ ምንም የማያውቁ የኢትዮጵያውያን ልጆች እየተሰቃዩ ያሉት በዚህ ሰዓት ማለት ነው። Guys፣ እኔ ምን አይነት አስተሳሰብ ነው? ምን አይነትስ አይምሮ ነው ያላት? ምን አይነት አስተሳሰብ፣ ምን ያህልስ ጋጠ ወጥነት ነው ያላት እች ልጅ? የእውነት እኔ እንደዚህ አይነት ሰው ያለው ሁሉ አይመስለኝም ነበረ። ለካስ በየቤቱ ተደብቆ ማአት ነው ያለው። የእውነት ነው የምላችሁ። አልፋ ተርፋ ሰዎችን ስትሰድብ፣ ስትሳደብ፣ ዘር ስትሳደብ፣ እች ልጅ ከየት ነው የመጣችሁ እስክትሉ ድረስ ዞር ትልና አማራን ትሰድባለች፣ ዞር ትልና ትግሬን ትሰድባለች፣ ዞር ትልና ኦሮሞን ትሰድባለች፣ ዞር ትልና በቃ ማትሳደበው ዘር የለም። ዘር በቃ አብጠልጥላ ሲያቅታት አሁን ደግሞ ዞር ብላ በፈጣሪያችን እንደዛውም ደግሞ እዛ ሀገር ውስጥ በነቢያችን ሀገር ውስጥ ተቀምጣ፣ ቁርአን በወረደበት ሀገር ውስጥ ተቀምጣ ስለ ነቢያችንና ስለ አላህ መጥፎ ነገር ስትናገርና አላህን ስትሳደብ ሰማዋትኝ። Guys፣ በጣም ነው ያፈርኩትኝ። Wow ነው ያልኩትኝ። እቺ ልጅ ሙስሊም ናት፣ ሙስሊም ናት አይደለም? ግን እየተሳደበች የነበረችውን ነገር እኔ እንኳን ከአፌ አውጥቼ ልናገረው እንደዚህ አይነት አስጠያፊ ነገር ልናገር ይቅርና ከእሷ አፍ የወጣውን ራሱ እዚህ ቪዲዮ ላይ መለጠፍ በጣም ከብዶኝ ነበረ። ግን ይሄንን ነገር ግን ማየት አለባችሁ። ምናልባት ያላያችሁ ሰዎች ልትኖሩ ትችላላችሁ። ምን ተናግራ ነው፣ ምን ተናግራ ነው ብላችሁ ያሰባችሁ ሰዎች ልትኖሩ ትችላላችሁ። እና የእውነት ነው የምላችሁ፣ አንዲት ኦርቶዶክስ ተከታይ የሆነች ልጅ አረ ማርያምን እንደዛ አይባልም፣ እንደዛ አይባልም አትበይ እያለቻት፣ እሷ ግን ሙስሊም የሆነች ሴት ምን ያህል ብልግናዋ ጥግ ማለት ነው አላህን ስትሳደብ እዩልኝ እዚህ ጋር።
ነጃሳዎቹማ እናንተ ናችሁ። ነይ ውጭ አንቺ እናትሽ አላህ ይብዳሽ። እሺ አንቺ ግማታም፣ አላህ ነው profile ኡ፣ አላህ የሚለው profile ዋ ላይ ያደረገችው ሀያን ገላይ አላህ ይብዳሽ።
እንደዛ አትበይ ነጃት።
ይብዳት፣ ያላህ አላህ ይብዳት።
ላ አይባልም፣ ማርያምን አይባልም እንዴ።
በጣም ብዙ ብዙ የእስልምና ተከታይ ሃይማኖታቸውን በጣም ይወዳሉ guys። በጣም በሃይማኖታቸው ድርድር አያውቁም ሙስሊሞች። በቃ በአላህ ድርድር አያውቁም፣ በነቢያቸው ድርድር አያውቁም። አናውቅም። እና በጣም አስቸጋሪ ነው ማለት ነው። ጭራሽ እንደውም እዛው ሳዑድ አረቢያ ውስጥ ተቀምጣ፣ የነቢያችን ሀገር ውስጥ ተቀምጣ፣ እንደዛውም ደግሞ ቁርአን የወረደበት ሀገር ውስጥ ተቀምጣ እንደዚህ አይነት አስጠያፊ ነገር መናገሯ ራሱ እኔን አጥፉኝ፣ ራሴን ሳላጠፋ እናንተ አጥፉኝ፣ እናንተ እኔን ጠቁማችሁ እነዛ ሰዎቹ ይዘውኝ ይግደሉኝ። የእውነት ነው የምላችሁ ቢያገኟት ይገሏታል። እና ምን ያህል ተስፋ የመቁረጧ፣ ምን ያህል ራሷን የመጥላቷ፣ ምን ያህል አላማዋን አለማወቋ፣ ምን ያህል ጋጠወጥነቷን ነው እዚህ ጋር የሚያሳየው። እዚህ ትመጣልኛ ቲክቶክ ላይ፣ የእውነት ነው የምላችሁ ቲክቶክ ምናምን ነገር እየጠላው መጣሁኝ። Social የእውነት ነው የምላችሁ ጭራሹንም እንደውም በቃ social media የሚባሉ ነገሮች ሁሉ እየጠላሁኝ መጣሁኝ። እና ለምን ብትሉ እዚህ ጋር ጊዜን ይጨርስብኛል፣ ጥሩ ነገር አላይም፣ የሚያስተምሩኝን ነገሮችን አላይም፣ ወይም አይምሮዬን የሚያድሱ ነገሮችን አላይም። የማየው ነገር እንደዚህ አይነት አስጠያፊ ነገሮች፣ የእውነት ነው የምላችሁ። እና አሁን እንደውም እያሰብኩኝ በቃ እፎይ social media ልተው ወይ? ለምን ብትሉ አንዳንድ ጊዜ relax ለማድረግ ከፈለጋችሁ ሄዳችሁ relax የምታደርጉበት፣ የሆነ አይምሯችሁ እንዲታደስ፣ ስድብ የማትሰሙበት፣ በቃ ሰው እዚህ ጋራ እንደዚህ ሆነ፣ በዚህ እንደዚህ ተፈጠረ፣ እዛ ጋራ ሄደው አልፈው ተርፈው ጭራሽ ፈጣሪ የሚሳደቡበት ቦታ ሆኖ ቀረ ማለት ነው ቲክቶክ። ወይኔ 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 ወይኔ፣ ዓላማ መርሳት። የእውነት ነው የምላችሁ። እንዴት ነው? እንዴት ነው? ምን አይነትስ አይምሮ ነው ይሄንን ነገር ያሰበላትስ? ምን አይነትስ አስተሳሰብስ ነው ያላት? እንዴትስ አስባ ነው እዛ ተቀምጣ እንደዚህ አይነት ነገሮችንስ ልትናገር የፈለገችው ብዬ ሳስብ እኔ በራሷ በቃ ልጅቷ ተስፋ ቆርጣለች። ለምን ራሴን ከማጠፋ እነሱ ያጥፉኝ ብላ የወሰነች ነገር ነው የሚመስለኝ እንጂ ይሄ ጤነኝነት አይደለም። የእውነት ነው የምላችሁ። እኔ እንዳንድ ሰው ሳስበው ይሄ ጤነኝነት አይደለም። እንዴትስ ተደርጎ፣ እንዴትስ ተደርጎ፣ ምን አይነትስ አስተሳሰብስ ኖሮን ነው ይሄንን ነገር እሷ አሁን እኔ በአላህ አምናለሁኝ እያለች እንዴትስ ነው አላህ እንዲያርግሽ ብላ የምትለው? እንዴትስ ምን አይነትስ አይምሮስ ነው ያላት? ምን አይነትስ አንደበትስ ነው ያላት? እኔ ከሀገሯ ስትወጣ ቤተሰቦቿ እች ልጅ ታሳልፍልናለች፣ ራሷንም ትረዳለች፣ ከስደት መልስ ደግሞ ህይወቷን መስርታ ጥሩ ህይወት ትኖርልናለች። ብዙ ነገር ፕላን አድርገው ነው ይሄኔ ወደ ስደት የወጣችው ማለት ነው። ስደት ስትሆን ደግሞ ራሷን ረሳች። ይሄኔ ምን ያህል ሰዎች ነን ራሳችንን የረሳነው? የወጣንበትን አላማችንን እንኳን የረሳነው ምን ያህሎቻችን ነን? ንበትን አላማችንን ረስተን ሌላ ሌላ ነገር ውስጥ ገብተን ህይወታችንን የሚያመሰቃቅል ነገር ውስጥ የገባነው ምን ያህሎቻችን ነን እንዴ? ሀይ የወጣነው እኮ ህይወታችንን ለመቀየር ነው። ለነገ ለህይወታችን የተሻለ ነገር ለማድረግ ነው። ለራሴም አድርጌ ለቤተሰቦቼም ለማድረግ ነው። እርግጠኛ ነኝ በጣም አብዛኛው አረብ ሀገር ያሉ እህቶቼ እና ወንድሞቼ የሚወጡት የእውነት ነው የምላችሁ ራሳቸውን ጠቅመው ከዛ በኋላ ቤተሰብን ጠቅመው ከዛ ህይወታቸውን ቀይረው ወደ ሀገር ቤት ለመግባት ነው እንጂ እንደዚችው የተልከሰከሰ ነገር አውርተው አላማቸውን ረስተው እዛው ሀገር ውስጥ ቤተሰብ እንኳን ሳይቀብራቸው እዛው አንገታቸው ለብቻ ተለይቶ ለመቀበር አይደለም። እኔ እንዴት ነው ያሰበችው? እኔ የእውነት ነው የምላችሁ በጣም አዘንኩኝ ለሷ። ወይኔ እኔ ያልኩትኝ በቃ እቺ ልጅ እኮ አሁን ቢጠቆምባት፣ አሁን እንጠቁምባታለን እያሉ ነው። ጭራሽ ነው group ፈጥረው ሊጠቁሙባት ነው። ለምን ብትሉ እንዴት ነው አሁን የተናገረችው? እሷ መናገር በሌለባት ነገር ነው የተናገረችው። ዘርን ስትናገር ምንም አይደለም፣ እሺ። ሃይማኖትን ብትናገርም እሺ፣ የምታውቀውን ነገሮችን ላስተምርም ብላ ወይም ደግሞ አይ እኔ እኮ በዚህ በዚህ የተነሳ ይሄንን ሃይማኖትን አልፈልግም ምናምን ነገር እሺ። ግን አልፎ ተርፎ አንድ እኔ ሙስሊም ነኝ በአላህ ነው ማምነው እያለች አላህ እንደዚህ ያርግሽ፣ ነብይ እንደዚህ ያርጉሽ፣ እንደዚህ ያርጉሽ ስትል ኦው ነው ያልኩትኝ። ኦው ለምን እንደዚህ ይሆናል? ለምንስ ነው ዓላማችንንስ የምንረሳው? ለምንድን ነው እስቲ ጸጥ ብለን ስራችንን ሰርተን ተረጋግተን የሆነ በጣም በቃ ግንፍል ግንፍል እያለን ብናስቸግር ሰዎች ምን ያህል ቢያናድዷችሁ፣ ምን ያህል መጥፎ ነገር ቢናገሯችሁ፣ ምን ያህል አስጠያፊ ነገር ቢናገሯችሁ አላህን ነቢዩን ሄዳችሁ አልፋችሁ ተርፋችሁ መሳደብ የለባችሁም። መሳደብም ካለባችሁ ያችን ራሷን ነው እንጂ መሳደብ ያለባችሁ። እንዴት ነው አልፋችሁ ተርፋችሁ የዛችን ሰውን ሃይማኖት ጭራሽ ነው አላህን ሄዳችሁ የምትሳደቡት ወይም ደግሞ ኢየሱስን የምትሳደቡት? ወይም ደግሞ እኔ ኦርቶዶክሶች ስላናደዱኝ ወይም ደግሞ የአንዱ ሃይማኖት እንትኖች ስላናደዱኝ እኔ ኢየሱስን መስደብ የለብኝም፣ ወይም ደግሞ ማርያምን መስደብ የለብኝም፣ ገብርኤልን መስደብ የለብኝም። እነዛን ሰዎችን እራሳቸውን መስደብ ወይም ደግሞ ሃይማኖታቸውንም ትክክል አይደለም ብዬ ካሰብኩኝ ለምንድን ነው ትክክል ያልሆነው? ወይም ስለዛ ሃይማኖት ይሄ ይሄ ነገር እኮ ትክክል አይደለም ብሎ ማውራት እሺ፣ ግን ይሄንን እኔ በዚህ አምናለሁ፣ ምንም ችግር የለውም ብዬ ነው የማስበው። አንድ ሰው ስለ ሃይማኖት ይሄ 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 ነገሩ ትክክል አለ፣ በዚህ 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 ነገሩ ሃይማኖቱን እንድጠላ አድርጎኛል፣ ወይም ደግሞ በዚህ በዚህ ነገሩ ሃይማኖቱን ትቼ ልወጣ ተገድጃለሁ ምናምን ብሎ መናገር ለእኔ ክፋት ያለው አይመስለኝም። ግን ለአብዛኛዎቻችሁ ምናልባት መጥፎ ነገር ሊሆን ይችላል።
ምንድን ነው አላማችንን የምንረሳው? ለምንድን ነው የወጣንበትን ነገር? ለምንድን ነው አንገታችንን ደፍተን ስራችንን ሰርተን ጭራሽ እንደውም አረብ ሀገር ስትሆኑ ህግና ደንብ አለው እና ጭራሹንም ያንን ህጉንና ደንቡን ጥሰን ተላልፈን ሄደን ጭራሽ እንደውም ሃይማኖትን ሳይሆን የምንሳደበው ጭራሹንም የፈጠረንን አምላክን ስንሳደብ ደግሞ በጣም ትልቅ ወንጀል ነው። እንደዛውም ደግሞ ትልቅ ዋጋ ያስከፍለናል። እዛው ሀገር ውስጥ ቁጭ ብለን ጭራሽ እንደዚህ አይነት አስጠያፊ ነገር ስንናገር እኔ ራሴን ሳላጠፋ እናንተ አጥፉኝ ነው። እኔ የተረዳሁት ነገር እዛ ውስጥ እቺ ሀያት የምትባለው ልጅ ራሷን እንደረሳች ወይም ደግሞ በቃ ህይወቷን እንደማትፈልገው፣ እኔ ራሴን ከማጠፋ ለሳዑዲ አረቢያ መንግስት ጠቁሙና እናንተንም ይዤ ልጥፋ፣ እኔም ብቻዬን ሳይሆን እናንተንም ይዣችሁ ልጥፋ፣ ኢትዮጵያውያኖች እናንተንም ይዣችሁ ልጥፋ ብላ ነው ይሄንን ነገርም እየተናገረች ያለችው። ውዶች የእውነት ነው የምላችሁ። አሁን እናንተ እሷ እንደዚህ አድርጋለች እንደዚህ አድርጋለች ብላችሁ እችን ልጅን አሳልፈን እንሰጣታለን። አሁን በ group ሁሉ እንትን ብላችሁ እንዴት ነው ልክ እሷን ለማጋለጥ እያደረጋችሁ ነው ያላችሁት አይደለም? በእሷ የተነሳ የብዙ እህቶችና ወንድሞች አሁንም ዋጋ እየከፈሉ ነው ያሉት። አሁን ጭራሽ የበለጠ ትልቅ ዋጋ ታስከፍሏቸዋላችሁ። እሷን ለመጉዳት ብላችሁ እራሳችሁንም ትጎዳላችሁ። ለምን ብትሉ እነዚህ አረቦች እሷ ብቻ ነች እንደዚህ አይሉ፣ ኤይ ሀበሽ በቃ ሀበሻዎች እንደዚህ ናቸው ሀበሽ እና ይሄ ነገር ለእናንተም ይተርፋል ማለት ነው። በጣም ለብዙ የንጹሃን እህቶችና ወንድሞችም ይተርፋል ማለት ነው። ይሄንን ነገር እናንተ አሁን ለመንግስትና እናንተ በጣም ተናዳችሁ ሊሆን ይችላል። እች ልጅ እንደዚህ በፍጹም ይችላል አልኩኝ ነው እና ግን እናንተ እሷን እናጋልጣታለን፣ እሷ መቀጣት አለባት፣ እንደዚህ መደረግ አለባት ብላችሁ ስትሉ ደግሞ ብዙ ምስኪን እህቶችና ወንድሞችንም በዛ ውስጥ ዋጋ እንዲከፍሉ ይደረጋሉ ማለት ነው። አሁንም ዋጋ እየከፈሉ ነው። አሁንም መዓት ሰዎች እስር ቤት ውስጥ እየሞቱ ነው፣ ህፃናቶች ሳይቀሩ ሁሉ። እና አሁን ይሄንን ነገር እናንተ ብታጋልጡ ደግሞ ለብዙ ሰዎች መንስኤ ትሆናለች ማለት ነው። እች ልጅ ይሄንን ነገር ያደረገችው ነገ ይሄ ነገር እንደሚመጣባት 100% ታውቃለች። ወይም ደግሞ በቃ ራሷን ማጥፋት አልፈለገችም። እች ልጅ ተስፋ ቆርጣለች። መኖር አትፈልግም። መኖር ብትፈልግ እንደዚህ አይነት ነገር ባልተናገረች ነበረ እና መኖር ስላልፈለገች ብቻ ይሄንን ነገር ተናግራለች። እና ይሄንን ነገር ደግሞ ስታደርግ እናንተንም ይዣችሁ ልጥፋ ብላ ነው ይሄንን ነገር እያደረገችው። ትንሽ አስቡበት። እሷን እናጋልጣለን ብላችሁ እናንተም አደጋ ላይ እንዳትወድቁ እህቶቼና ወንድሞቼ ለራሳችሁም አስቡ። ግን እቺ ልጅ ግን ማለት ነው የእውነት ነው የምላችሁ አሮኖ እኔ የሚመክራት ሰውስ የለም ወይ? በእርግጥ የምትመከርም ልጅ አይደለችም፣ ትልቅ ሴት ናት። ህፃን ልጅ አይደለችም። ህፃን ልጅ ነው የሚመከረው። ቁጭ ተደርጎ እንደዚህ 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 ተብሎ ይሄ ነገር እኮ መጥፎ ነው፣ እንደዚህ ስትናገሪ እኮ አላህን ታስቀይሚያለሽ፣ እኛ ሙስሊሞችንም ታስቀይሚያለሽ። አሁን ያለሽው ሳዑዲ አረቢያ ነው፣ ይሄንን ነገር ቢያው እኮ እንደዚህ አይነት ነገር ሊገጥምሽ ይችላል ምናምን ብላችሁ የምትናገሩት በጣም ህፃን ልጅ ነው። ታውቀዋለች፣ ይሄንን ሁሉ ነገርን ታውቀዋለች። እና አውቃ ነው እያጠፋች ያለችው። የእውነት ነው የምላችሁ በጣም ያሳፍራል። እኔ እንጃ፣ እኔ ብቻ ምን እንደምል ብቻ አላቅም። ለማንኛውም እንደው ለሁላችንም ልብ ይስጠን። ሁላችንም የእውነት ያው እንግዲህ ሁላችንም ምንድን ነው ልብ ይስጠን። ሁላችንም የወጣንበትን አላማችንን አሳክተን በሰላም የምንመለስ ሰዎች ያደርገን። ሀገራችንም ሰላም ያደርግልን። እንግዲህ የታሰሩትንም ፈጣሪ ጎብኛቸው፣ ፈጣሪ ከነሱ ጋር ይሁን። የእውነት ራሳችሁን ጠብቁ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁኝ። የእውነት ለምላችሁ እኔ በጣም ነው ያዘንኩትኝ። ይሄንን ሳይ ለቤተሰቦቿ ማሰብኩኝ፣ ለራሷ ማሰብኩኝ። ለምን ብትሉ ቤተሰቦቿ ይሄኔ ስንትና ስንት ተስፋ ጥለውባት ነገ ህይወቷን እች ልጅ ህይወታችንን የእኛንም ህይወትን ትቀይራለች፣ ራሷንም ህይወቷን ትቀይራለች ምናምን ብለው ብዙ ነገር አላማ አድርገው ወይም ደግሞ ብዙ ተስፋ ጥለውባት ሊሆን ይችላል። እች ልጅ ግን እንደዚችው በወጣችበት ስትቀር በጣም ያሳዝናል። ለማንኛውም እንግዲህ ፈጣሪ ከእናንተ ጋር ይሁን። ማሰላማ ቻው፣ ደህና ሁኑ።